ሰላም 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 ሰላም፣ እንዴት ናችሁ? ወደ ተወደዳችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ይህ ኢትዮ አርሰናል የዩቲዩብ ቻናል ላይ ነው የምትገኙት። አርሰናላዊ ጉዳዮችን ወደ እናንተ የምናደርስበት፣ በርካታ ዓለም አቀፍ ጉዳዮችን የምንዳሰስበት፣ ስለ አርሰናል ብቻ መረጃዎችን የምትሰሙበት ቻናላችን ላይ ነው የምትገኙት። ውድ አድማጮች፣ ታዲያ ለዚህ ቻናል አዲስ ከሆኑ subscribe ማድረጋችሁን እንዳትዘነጉ መልእክታችን ነው። እስኪ የአርሰናል ደጋፊዎችን በብዙ መልኩ ስላስደሰተውና ትላንትና አመሻሹን እጅግ በጣም የሚያስደስቱ ዜናዎች ተሰምተዋል። ከነዚህ ዜናዎች መካከል እንግዲህ በስፖርቲንግ ሊዝበን ቤት በተለይም በ102 ጨዋታ 97 ጎሎችን አስቆጥሮ 28 ለጎል የሆኑ ኳሶችን አመቻችቶ 28 ፍጹም ቅጣት ምቶችን መትቶ ከ28 ፍጹም ቅጣት ምት 27ቱን ወደ ጎልነት ስለቀየረው ስለ ጎል ቀበኛው፣ ስለ ጨራሹ የፊት መስመር ተሰላፊ ተጫዋች፣ የአንድሪያ ቤርታ የእጅ አሻራ ስለሆነው ስለ ቪክተር ዮኬሬሽ የዝውውር እንቅስቃሴ የተወሰኑ ነገሮችን ልበላችሁ። ከዛ እንደገና ደግሞ ስለ ሌሎች ጉዳዮችም እናነሳሳለን። በነገራችን ላይ ቪክተር ዮኬሬሽ ብቻ አይደለም የምናነሳሳው። አርሰናል የዮኬሬሽን ዝውውር ካጠናቀቀ በኋላ ወደ ቡድን ስብስቡ ለመቀላቀል አሁንም ቢሆን ተፍ ተፍ እያለ ስለሚገኛቸው ተጫዋቾችም ሰፊ ሀሳቦችን የማጋራችሁ የማነሳሳ ነው የሚሆነው። ነገር ግን በቀዳሚነት እንደው እስኪ ስለ ጎል ቀበኛውና በፖርቹጋል ስለገነነው ስለ አስደናቂው አጥቂ መስመር ተሰላፊ ተጫዋች የሆኑ ነገሮችን በማለት ጅማሯችን እናርግ። ቪክተር ዮኬሬሽ እጅግ አስደናቂው የአጥቂ መስመር ተሰላፊ ተጫዋች፣ ስዊድናዊ ኮከብ በሚያስደንቅ መልኩ ወደ መድፈኛው አርሰናል ሊያደርገው ያሰበው የአማረ የዝውውር እንቅስቃሴ ተጠናቋል። እንግዲህ ይህንን ዝውውር ሁሉም የስፖርት መገናኛ ብዙሃን ድርጅቶች እንደዚሁም ደግሞ እነ ፋብሪዚዮ ሮማኖም ጭምር አረጋግጠውታል። ፋብሪዚዮ ሮማኖ እንግዲህ ይህንንም ዝውውር በተመለከተ ይፋ ያደረገው ተጫዋቹ አርሰናልን ለመቀላቀል ሙሉ ለሙሉ በሚባል መልኩ ተስማምቷል ብሏል። አንድሪያ ቤርታ ከአትሌቲኮ ማድሪድ ከዋንዳ ሜትሮፖሊታኖ ገናውኑ እግራቸው ወደ ኤምሬትስ ስቴዲየም ሲረግጥ አቤት አርሰናል አማረለት፣ አቤት አርሰናል ደመቀ ተብሎ ነበር። ቪክተር ዮኬሬሽን በማምጣት አስደናቂውንም ስራ ሰርተዋል። ታዲያ ከዚህ ጉዳይ ጋር በተገናኘ እስኪ ትንሽ መረጃዎችን ላካፍላችሁ። አርሰናል የቪክተር ዮኬሬሽን የዝውውር እንቅስቃሴ ያጠናቀቀው 63 ሚሊዮን ፓውንድን፣ 63 ሚሊዮን ዩሮን በቀጥታ በመክፈል እንደዚሁም ደግሞ 10 ሚሊዮን ዩሮ ደግሞ እንደ ብቃቱ እየታየ የሚጨመር ኮንትራትን በማቅረብ ነው። እስከ 2030 የሚቆይ ኮንትራትን እንግዲህ ተጫዋቹ በአርሰናል ቤትም መፈረሙም ተረጋግጧል። እንግዲህ ተጫዋቹ ታዲያ በተለይ በጣም በብዙ መልኩ ዜናዎችም ሲሰሙ የነበረበት ጉዳይ ምንድን ነው? የስፖርቲንግ ሊዝበን እግር ኳስ ቡድን ተጫዋቹን ለማስፈረም አርሰናል በሄደበት እንቅስቃሴ ደስተኛ ያልነበረበት እንግዲህ ለተጫዋቹ የሚከፈሉ ክፍያዎችና ለዝውውር ማለት ነው። ከዛም እንደገና ለወኪሉ የሚከፈሉ ጉዳዮችን በተመለከተ ነበርና ቪክተር ዮኬሬሽ አሁን ላይ ወደ አርሰናል መጠናቀቁን ተከትሎ የዝውውር እንቅስቃሴው አጠቃላይ 73.5 ሚሊዮን add-on ኦችን ጨምሮ እንግዲህ ተጠናቋል ማለት ነው። ተጫዋቹ በሚካኤል አርቴታ ፕሮጀክት እጅግ በጣም የተማረከ፣ ከዛም አለፍ ሲል ደግሞ በማጥቃት እንቅስቃሴዎች ላይ እጅግ የተካነ የአጥቂ መስመር ተሰላፊ ተጫዋች ነው። ይህ ተጫዋች እንግዲህ በስፖርቲንግ ሊዝበን ቤት አስደናቂ የሚባሉ አመታቶችን እንደዚሁም አሳልፏል። በስፖርቲንግ ሊዝበን ቤት በፖርቹጋል እንግዲህ እነዚህ አመታቶችን መለስ ብላችሁ ስትመለከቱት ኳስና መረብን በማገናኘት የሚስተካከለው አጥቂ የለም። ተጫዋቹ ከዚህ በፊት እንግዲህ በሰጠው አስተያየት በዚህ ሰዓት ላይ ከኤርሊንግ ብሮት ሃላንድ፣ ከሃሪ ኬን እንደዚሁም ከነ ሮበርት ሌዋንዶስኪ ጋር መወዳደር የምችልበት ደረጃ ላይ እንዳለውኝ እጅግ በጣም አምናለሁ። እኔ የብቃቴ ጥግ ላይ ገና አልደረስኩም። እጅግ በጣም አስጨናቂውን፣ እጅግ በጣም አስገራሚውን ተጫዋች አልተመለከታችሁትም የሚል አስተያየትንም እንደዚሁም ሰጥቶ እንደነበር ይታወቃልና በፖርቹጋል ሊግ እጅግ የሚያስደንቁ አመታቶችን አሳልፏል በስፖርቲንግ ሊዝበን ቤትና ከዛም መለስ ብላችሁ እንግዲህ በፖርቹጋል ፕሪሚየር ሊጋ ያደረጋቸውን እንቅስቃሴዎች፣ የነበሩትን የሜዳ ላይ ተጋድሎች ስትመለከቱ ተጫዋቹ ለስፖርቲንግ ሊዝበን የአንበሳውን ድርሻ ተወጥቷል። ባለፈው ዓመት ለምሳሌ ስፖርቲንግ ሊዝበን 82 ነጥቦችን እንግዲህ ይዞ እንዲያጠናቀቅ ካደረጉት ተጫዋቾች መካከል አንደኛው ተጫዋች ነው። ይህ ተጫዋች እንግዲህ በርካታ ጎሎችን በማስቆጠር፣ 39 ጎሎችን በማስቆጠር ከ39ኙ 12ቱ በፍጹም ቅጣት ምት የተገኙ ናቸው እና በጣም ሰፊ ልዩነቶች ነበሩ። ተከታይ የነበረው እንግዲህ የቤኔፊካው ፓቫልዲስ ነበር አይደለ? የ20 ጎል ልዩነት በመካከላቸው ነበር። ይህ ተጫዋች ነው ወደ አርሰናል ያመራውና still ቸልሲ እንኳን ሊያስፈርመው የነበረው ሳሙኤል ኦሞሮዲዮን በተመሳሳይ 19 ጎሎችን ያስቆጠረበትም አጋጣሚ ነበርና ይህንን ተጫዋች ማግኘት ለአርሰናል እግር ኳስ ክለብ እጅግ በጣም የሚያስደንቅ ነው። ዮኬሬሽ በነገራችን ላይ ጎሎችን በማስቆጠር ብቻ አይደለም፣ በፖርቹጋል ፕሪሚየር ሊጋ ሰባት ጎሎችን በማመቻቸት አራተኛው ከፍተኛ ጎል አስቆጣሪ ነው። የቡድን አጋሩ እንግዲህ ትሪንካው 14 ለጎል የሆኑ ኳሶችን አመቻችቶ አቀብሎ እንደነበር ይታወቃል። እና ቪክተር ዮኬሬሽ ሌሎቹ stat ኦችን ስትመለከቱት በየጨዋታው በርካታ ሙከራዎችን በማድረግ፣ በየጨዋታው እንግዲህ ወደ አራት አካባቢ ኢላማቸውን የጠበቁ ሙከራዎችን በማድረግ የማይታማ አይነት ተጫዋች ነው። ይሄ ብቻ አይደለም፣ ደግሞ key pass ኦችን ለቡድን አጋሮች በማቀበል ደግሞ ሰባተኛው የፖርቹጋል ፕሪሚየር ሊጋ ተሰላፊ ተጫዋች ነው። ከነ አንሄል ዲማሪያ ሁሉ ከፍ ብሎ ማለት ነው ስሙ የሚነሳ ተጫዋች ነው። ታዲያ አርሰናል ይህንን ተጫዋች ነው አሁን ወደ ቡድን ስብስቡ መቀላቀሉን ይፋ ያደረገው። ከዛም እንደገና መለስ ብላችሁ ስትመለከቱት በፖርቹጋል ሊግ ይኸውላችሁ።
ኳስን በተሳካ መልኩ dribble በማድረግ ደግሞ ሶስተኛው ተጫዋች ነው። ከትሪንካውና እንደዚሁም ደግሞ ሌላኛው ኦስካር አራንዳ ከተሰኘው ተጫዋች ቀጥሎ ሶስተኛው ተጫዋች ነው። ይህም ስዊድናዊው አስደናቂ የአጥቂ መስመር ተሰላፊ ተጫዋች ቪክተር ጆኬሬሽ እና ይህን ተጫዋች እንግዲህ ከአርሰናል ማስፈረሙንም አረጋግጧል። ተጫዋቹ ከኮቬንትሪ ሲቲ በ2023 ነበር ወደ ስፖርቲንግ ሊዝበን 24 ሚሊዮን ወጥቶበትም እያመራው። አሁን ላይ ግን የተጫዋቹ መዳረሻ እንግዲህ ወደ ሰሜን ለንደን ኤምሬትስ ሆኗል። ከስቶክሆልም ወደ ሰሜን ለንደን መከተሙ የተረጋገጠው ይህ የቪክተር ዮኬሬሽ እጅግ እጅግ አስደናቂ ታክቲኮችም በተለይም እጅግ እጅግ አስደናቂ ቁጥራዊ መረጃዎች ናቸው። በ33 ጨዋታ 39 ጎሎችን ያስቆጠረ፣ አጠቃላይ በ33 ጨዋታም 46 የጎል ተሳትፎዎችን በፖርቹጌዝ ፕሪሜራ ሊጋ ብቻ፣ እንደዚሁም ደግሞ መለስ ስትሉ በአውሮፓ ቻምፒየንስ ሊግ በስምንት ጨዋታዎች ስድስት ጎሎችን አስቆጥሮ ሁለት በፍጹም ቅጣት ምት ስድስት ጎሎችን አጠቃላይ ማለት ነው ካስቆጠራቸው አራቱን በጨዋታ፣ ሁለቱን በፍጹም ቅጣት ምት፣ አንድ ለጎል የሆነ ኳስ አመቻችቷል። በስምንት ጨዋታ ሰባት የቻምፒየንስ ሊግ የጎል አስተዋጽኦ አለው። አንዳንዶች ምናልባትም ተጫዋቹ አረ በፖርቹጋል ዳርዊኒዝም ጥሩ ነገሮችን አሳይቶ አንጸባርቆ ነበር፣ ወደ ሊቨርፑል ሲመጣ ደከመ እንጂ ይሉ ነበርና ተጫዋቹ እንግዲህ በቻምፒየንስ ሊግ፣ በኤሮፓ ሊግ መለስ ብላችሁ ከተመለከታችሁት ለምሳሌ 2023 2024 ላይ በኤሮፓ ሊግ በዘጠኝ ጨዋታዎች አጠቃላይ እንግዲህ ተጫዋቹ ሰባት የጎል አስተዋጽኦችን አድርጓል። ትልልቅ ቡድኖች በሚሳተፉባቸው የአውሮፓ ውድድሮችም ደምቆ መውጣት የቻለው ቪክተር ዮኬሬሽ መዳረሻ ወደ ኤምሬትስ ሆኗል፣ ወደ አርሰናል። ይሄ ዝውውር ታዲያ እንዲሳካ የአንበሳውን ድርሻ የተወጡ አካላቶች አሉ። ምናልባት ቀጣይ የማጋራችሁ ሰው ደግሞ በብዙ መልኩ የሚያስገርማችሁ ሰው ይሆናል ማለት ነው። የ27 ዓመቱ የአጥቂ መስመር ተሰላፊ ተጫዋች ወደ አርሰናል እንዲያመራ ወኪሉ እጅግ እጅግ የአንበሳውን ድርሻ እየተወጣ ሰው ሆኗል። የተጫዋቹ ወኪል እንግዲህ ይህንን ዝውውር እንዲሳካ ወይም ይሄ ዝውውር እንዲጠናቀቅ የአንበሳውን ድርሻ እንዴት ተወጣ ከተባለ ወደ ካዝናው ሊያስገባው የነበረው 7 ሚሊዮን ዩሮን በመተው ጭምር ተጫዋቹ ወደ አርሰናል እንዲያመራ ለማድረግ ወኪሉ 10% ኮሚሽንን፣ ከስፖርቲንግ ሊዝበን የሚቀበለውን ኮሚሽን ማለት ነው፣ ሙሉ ለሙሉ በሚባል መልኩ በመተው ስፖርቲንግ ሊዝበን ተጫዋቹን አሳልፎ ለአርሰናል እንዲሰጥም ተስማምቷል እና በዚህ ምክንያት ነው እንግዲህ ቪክተር ዮኬሬሽ አሁን ላይ ወደ አርሰናል ለማምራት ያሳየው ቁርጠኝነት፣ ያሳየው እጅግ በጣም ተአማኒነት በርካቶችን አስደንቋል፣ በርካቶችንም አስገርሟል። የሪኮርዶ ፖርቹጋል ዘገባ እንደሚያሳየው ከሆነ ስፖርቲንግ ሊዝበን ወደ አርሰናል ለማምራት ያደረገውን ነገሮች በሙሉ የሌላ ክለብ ተጫዋቾች በፍጹም አድርገው አያውቁም። እስከ ዛሬ አንድ ተጫዋች ወደ ሌላ ክለብ ለማምራት ጫናዎችን ሊያደርግ ይችላል። ለምሳሌ በቅርብ የነበረውን የትሬንት አሌክሳንደር አርኖልድንም በአብነት ማንሳት የምንችልበት ጉዳይ አለና ነገር ግን ቪክተር ዮኬሬሽ ወደ አርሰናል ለማምራት ያደረገውን ነገር ያክል አላደረገም። ምክንያቱም ክለቡን እስከ ማስገደድ፣ ለወኪሉ የሚከፈሉ ክፍያዎችን እስከ ማስቀረት፣ 2 ሚሊዮን ዩሮን ከኪሱ አውጥቶ እስከ መክፈል ድረስ የደረሰው ብቸኛው የ27 ዓመቱ ስዊድናዊ የጎል ጭራቅ ቪክተር ዮኬሬሽ አሁን ላይ made in Stockholm፣ በስቶክሆልም ያደገው፣ ከዛ እንደገና በኤምሬትስ ይጎመራል ተብሎ እምነት የተጣለበት ቪክተር ዮኬሬሽ ብቻ ነው። ይህ ተጫዋች እንግዲህ ወደ አርሰናል ማምራቱ ለአርሰናል ትርጉሙ በጣም ብዙ ነው የሚሆነው። እንዴት ነው ታዲያ ትርጉሙ ብዙ የሚሆነው ካላችሁ ይሄ ስዊድናዊ የ27 ዓመቱ የአጥቂ መስመር ተሰላፊ ተጫዋች በኤምሬትስ ሰማይ ስር ባለፉት ዓመታት ጨራሽ አጥቂ ጠፍቶ ነበር። ኳስና መረብን የሚያገናኝ፣ ለጎል ማስቆጠር ደመነፍሳዊ እንቅስቃሴዎችን የሚያደርግ፣ እንደዚሁም ደግሞ clinical የሆነ አጥቂ በአርሰናል ቤት አልነበረም። ጎሎች የሚገኙት ከቡካዮ ሳካ፣ ከዛም አለፍ ሲል ከዴክላን ራይስ፣ ከማርቲን ኦዴጋርድ እና ከሌሎችም ተጫዋቾች ነበር። አሁን አርሰናል በማጥቃት ዞኑ እጅግ በጣም በርካታ አማራጮችን ይዟል። ቪክተር ዮኬሬሽ የመጀመሪያ ተመራጭ ነው። ካይ ሉካስ ሃቨርትዝ አለ። ጋብርኤል ጄሱስን በተመሳሳይ መልኩ ሌሎች የፕሪሚየር ሊግ ክለቦች ካላቸው የአጥቂ መስመር ጥምረት የተሻሉ ጥምረቶችንም በኤምሬትስ ሰማይ ስር በአርሰናል ቤት እንግዲህ የተመለከትንበትም አጋጣሚ አለ እና እስከ 2030 በኤምሬትስ ፊርማውን አስቀምጧል። ዘ አትሌቲክስ እንደዘገበው ከሆነ ይህ 73 ሚሊዮኑም በአንድ ጊዜም የሚከፈል ብቻ ሳይሆን add-on ን ያካተተ ነው ብሏል። የአርሰናል ደጋፊዎች እንዴት ነው ታዲያ ምሽቱ እንዴት ነው ስሜት የተሰማቸው የሚገኘው? ቪክተር ዮኬሬሽ ወደ አርሰናል almost ተጠናቋል። በቀጣይ የኤምሬትሱ ፈላጭ ቆራጭ የ27 ዓመቱ ቪክተር ዮኬሬሽ ወደ አርሰናል here we go ፊርማውን መፈረሙ ተረጋግጧል። ታዲያ በዚህ ዝውውር እሱ አድማጮች ምን ተሰማችሁ? እንግዲህ የተጫዋቹ መዳረሻ ወደ ኤምሬትስ ስቴዲየም ሆኗል። ለማንኛውም ያለፉትን ደቂቃዎች እንግዲህ ከዚህ ጉዳይ ጋር በተገናኘ ሰፋ ያሉ ጉዳዮችን፣ ሰፋ ያሉ መረጃዎችን እያነሳሳን ነው ቆይታዎችን እያደረግን የምንገኘው። አርሰናል አሁንም ቢሆን በዝውውር ገበያው ላይ አልቦዘነም፣ በንቃት የተሳተፈ ነው የሚገኘው። የቪክተር ዮኬሬሽን ዝውውር almost ካጠናቀቀ በኋላ እንግዲህ ከአዳዲስ ተጫዋቾችን ለማስፈረምም ጥረት እያደረገ ነው የሚገኘው። ከእነዚህ ተጫዋቾች መካከል ደግሞ በአማካይ መስመሩ ላይ እንግዲህ በአጥቂ መስመሩም ላይ የሚጫወቱ ተጫዋቾችን ወደ ቡድኑ መቀላቀል፣ ከዛም አለፍ ሲል ደግሞ በመከላከል ዞኑም ላይ በርከት ያሉ ጊዜያቶችን የሚያሳልፉ ተጫዋቾችን ለማስፈረም አበክሮ እየሰራ ይገኛል። አርሰናል እንግዲህ ለሞስኬራ ዝውውር በዚህ ሳምንት አዲስ ጥያቄን አቅርቦ ወደ ቡድን ስብስቡ ለመቀላቀል almost እንግዲህ የመጨረሻው ምዕራፍ ላይ ነው የሚገኘው። ተጫዋቹ ወደ አርሰናል ማምራት የመጀመሪያ ምርጫው ነው። በክለቡ እንግዲህ የኮንትራት ማራዘሚያም የተለያዩ ጥያቄዎች ቢቀርቡለትም ጥያቄዎችን ለመቀበል ግን ምንም አይነት ዝግጁ እንዳልሆነና እንደዚሁም ደግሞ በግላዊ ጉዳይ አሁን ላይ ስምምነትን ከሳምንት በፊት ከአርሰናል ጋር በማጠናቀቁ ምክንያት በቀጣይ ሳምንት አዳዲስ ድርድሮች እንግዲህ በክለቡ መካከል ከተደረጉ በኋላ አዲስ ፈራሚ ሆኖም የሚፈርም ይሆናል የቫሌንሻው የመሃል ተከላካይ ሞስኬራ ማለት ነው። አርሰናልን ብቻ መቀላቀል ነው የሚፈልገው። ከአርሰናል ውጭ የሚመጡለትን የዝውውር ጥያቄዎች እንግዲህ መስማትም መቀበልም አይፈልግም። በነገራችን ላይ እጅግ በጣም የሚያስደስቱት በጣም በርካታ ዜናዎችን ስትሰሙ ለምሳሌ ክርስቲያን ሞስኬራን ተመልከቱት። ከቫሌንሺያ ጋር ይለያያል። ነገር ግን ከቫሌንሺያ ጋር ሲለያይ ከአርሰናል እግር ኳስ ክለብ ውጭ የሚመጡ የዝውውር ጥያቄዎች ካሉ እነዚህን የዝውውር ጥያቄዎች የመቀበል ምንም አይነት ፍላጎት የሌለው ተጫዋች እንደሆነም እርግጥ ነው። ከአንድም ሁለት ሶስት ጊዜ ተመልክተነዋል። ይሄ የመሀል ተከላካይ እጅግ በጣም ግዙፍ ነው። ተክለሰውነቱ በጣም ይሄ ጽድት ያለ አይነት የመሀል ተከላካይ መውጣት የሚችል፣ ለፕሪሚየር ሊጉ ጥሩ የሚባል ተክለሰውነት ያለው አይነት ተጫዋች ነው እና ይህም ተጫዋች እንግዲህ ወደ አርሰናል ቤት መጣ ማለት አርሰናል እንደ ቡድን በጣም ጥሩ ዓመታትን ሊያሳልፍ የሚችልበት እድል አለው። አድማጮች፣ ይህ ቀለል ተደርጎ የሚታይ ነገር አይደለም። በዚህም ክለቡን ለቀው የሚወጡ ተጫዋቾች ቢኖሩም እንኳን የክርስቲያን ሞስኬራ ፊርማ ግን በዋነኛነት የአርሰናል እግር ኳስ ቡድንን በመከላከል ዞኑ ላይ ያጠናክረዋል ተብሎ ነው የሚጠበቀው። በነገራችን ላይ ከዚሁ ከአርሰናል ጋር በተገናኘ ጃኮብ ኪየር በአርሰናል ቤት የመጫወቻ ቦታ እንደሌለውና ክረምቱን እንግዲህ ለቆ መውጣት እንዳለበት፣ በሚኬል አርቴታ የእግር ኳስ ፕሮጀክትም ለሱም የሚሆን ቦታ እንደሌለ በተደጋጋሚ ጊዜ እንደተነገረውም ተዘግቧል። በዚህም እንግዲህ ከሱ ለቆ የሚወጣውን ቦታ ወይም ደግሞ በክርስቲያን ሞስኬራ ለመተካትም አበክረው እየሰሩ ይገኛሉ የአርሰናል ሰዎች። ተጫዋቹ almost ስምምነት ላይ መድረሱም የቅርብ ጊዜ ትውስታ ነው። ሌላኛው ጉዳይ በማጥቃት ዞኑ ላይ እንግዲህ ከአርሰናል የኤብሬቺ ኤዜን ጉዳይ በአንክሮ የተመለከቱት ነው የሚገኘው። ይህን ጉዳይ ቀለል አድርገው የአርሰናል ሰዎች እንደማይመለከቱት፣ የክረምት የዝውውር መስኮት ዋነኛ እንግዲህ ቀጣይ ኢላማቸው በተለይ የቪክተር ዮኬሬሽን ፊርማ ካገኙ በኋላ አርሰናላውያን በሙሉ ለሙሉ በሚባል መልኩ የኤብሬቺ ኤዜን ዝውውር ለማጠናቀቅ ይጥራሉ። ያው ኤዜ እንደምታውቁት ለአርሰናል መጫወት፣ ለአርሰናል መፈረም የሚፈልግ፣ የአርሰናል እግር ኳስ ክለብ ፍቅር እንደዚሁም ውስጡ ላይ ያለ ተጫዋች እንደሆነ ይታወቃል እና በተደጋጋሚ ጊዜ ለአርሰናል መጫወት እፈልጋለሁ የሚል ተጫዋች ነው ኤቤሬቺ ኤዜ። ይህንን ተጫዋች እንግዲህ ከመድፈኞቹ አርሰናል ወደ ቡድን ስብስባቸው በመቀላቀል በቀጣይ የውድድር ዓመት ላይ እጅግ የተዋጣለት ብሎም የተጠናከረ ቡድናዊ መዋቅርን ያስመለክቱናል ተብሎ ከወዲሁ እየተጠበቀ ይገኛል። ኤቤሬቺ ኤዜ በነገራችን ላይ chance ን create በማድረግ ደረጃ እንደዚሁም ደግሞ chance create ከማድረግም ጎን ለጎን ወሳኝ በሚባሉ ሰዓታት፣ ወሳኝ በሚባሉ ደቂቃ ኳስና መረብን በማገናኘት ለክሪስታል ፓላስ እጅግ በጣም አስደናቂ የሚባል እንቅስቃሴን ሲያሳይ የነበረ ተጫዋች ነው። ይህ በሊጉ በዋነኛነት እንግዲህ የምትመሰክሩለት ወይም ደግሞ አይታችሁ የምትወዱለት ነገሮች መካከል ይሄ ተቀዳሚው ጉዳይ ነው። ምንም ጥያቄ የለውም። በፕሪሚየር ሊጉ አስደናቂ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች ነው። ይሄ የክሪስታል ፓላሱ እንግዲህ ከወጣቱ ተጫዋች ኤቤሬቺ ኤዜና ይህንን ተጫዋች ማግኘት በራሱ ለአርሰናል እግር ኳስ ቡድን አንድ የተሻለ ወይም ደግሞ አንድ ለየት ያለ እርምጃን እየተራመደ እንደሚገኝ ማሳያም ተደርጎ ይወሰዳል። ለዚህ እንዴት አልክ የሚሉ ጉዳዮች ሊነሱ ይችላሉና በፕሪሚየር ሊጉ ለምሳሌ የአርሰናል እግር ኳስ ቡድን ይሄ የጎል ዕድሎችን በመፍጠር ደረጃ ትንሽ ትንሽ በመጠኑ ቢሆን ደከም ያለ ቡድን ሆኖ ባለፈው የውድድር ዓመት ተመልክተነዋል አይደለ? ማርቲን ኦዴጋርድ performance ኡ ዝቅ ባለባቸው ጨዋታዎች፣ ታዲያ ማርቲን ኦዴጋርድ በሌለባቸው ጨዋታዎች እንደዛ ከሆነ ወይም ደግሞ ማርቲን ኦዴጋርድ ባለባቸውም ጨዋታዎች ራሱ የተዳከመ ቡድንን እየተመለከትን ነበር ምንል ከሆነ፣ ኦዴጋርድ ብቃቱ ላይ በማይሆንባቸው ጊዜያቶች እሱን ተጠባባቂ ወንበር ላይ ማስቀመጥ የሚችል ተጫዋች ማን ነው ካለን ኤቤሬቺ ኤዜ ነው። ይሄ ልጅ እንግዲህ በክሪስታል ፓላስ ቤት ጥሩ የሚባሉ አመታቶችን ከማሳለፍም ባለፈ የጎል ዕድሎችን በመፍጠር ቀደም ሲል ሀሳቤን እያካፈልኳችሁ ነበር አይደለ? የኤብሪች ኤዜ የዝውውር እንቅስቃሴዎች እነሱ አጠቃላይ እንግዲህ በተጠናቀቀው የውድድር ዓመት ላይ ተስፋ ሰጪ የሚባሉ እንቅስቃሴዎችን በማሳየት ክርስቲያን ፓላስ ደግሞ የኤፍኤ ካፕ ዋንጫንም እንዲያሳካ አድርጎታል እና ተጫዋቹ እንደምታስታውሱት 2021 ላይ ከኩዊንስ ፓርክ ሬንጀርስ ነበር 18 ሚሊዮን ተከፍሎበትም ወደ ደቡባዊ ለንደን ክርስቲያን ፓላስ ያመራውና ወደ ክርስቲያን ፓላስ ካመራ በኋላ ወደ ወጣት ቡድኑ ነበር በቀጥታ የተቀላቀለው። ነገር ግን በቅርብ ዓመታት ለምሳሌ የተጠናቀቀው የውድድር ዓመት ላይ 15 ጎሎችን አስቆጥሮ 11 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። በአጠቃላይ በሁሉም ውድድር ማለት ነው። በፕሪሚየር ሊጉ በ34 ጨዋታ 8 ጎሎችን አስቆጥሮ 8 ለጎል የሆኑ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። እነዚህ አይነት stat ኦች አሉት። በጣም አስደናቂ የሚባል ተጫዋች ነው ኤቤሬቺ ኤዜ እና ወደ አርሰናል ቢመጣ ደግሞ የተለያዩ የሚባሉ እምርታዎችን መፍጠር ይችላል። ያ ብቻ አይደለም። ተጫዋቹ እንደ አንድ የ27 ዓመት የ central attacking midfielder ተጫዋች እስካሁን በእግር ኳስ ሕይወቱ አድማጮች፣ ለምሳሌ በተጠናቀቀው የውድድር ዓመት ወደ አምስት የሚጠጉ የጉዳት case ኦች በአጠቃላይ የተመዘገቡበት አይነት ተጫዋች ነው። ግን ደግሞ እነዚህ የጉዳት case ኦች ልዩነትን የሚፈጥሩም አልነበሩም። ያን ያክል አስጊ የሚባሉ ጉዳቶችን የማያስተናግድ ተጫዋች ነው ኤቤሬቺ ኤዜ እና በጣም አስደናቂ ብሎም በጣም አስገራሚ የሚባል ተጫዋች ነው። አርሰናል ይህን ልጅ ማግኘት የሚችል ከሆነ በእርግጠኛነት ሌላ የተሻለ እምርታን በክለቡ ውስጥ ልንመለከት የምንችልበት እድል ሰፊ ነው። ሌላው ክለቡን ይለቃል ተብሎ ከሚጠበቁ ተጫዋቾች መካከል እንግዲህ ሊያንድሮ ትሮሳርድ አንደኛው ተጫዋች ነው። ትሮሳርድ ታዲያ እንግዲህ ይህንን ተጫዋች ለማስፈረም በሚደረጉ እንቅስቃሴዎች እጅግ በጣም በርካታ የሚባሉ ፈላጊ ክለቦች እንዳሉት ይታወቃል። ከሳውዲ አረቢያ ጭምር እስከ ፕሪሚየር ሊጉ ብሎም እስከ ጀርመን እና የጀርመኑ ክለብ ባየር ሙኒክ በክረምት እንግዲህ ይህንን ተጫዋች ወደ ቡድናቸው ማስኮብለል በሚችሉበት ጉዳይ አበክረው እየሰሩ ይገኛሉ። ለሊቨርፑሉ ተጫዋች ሉዊስ ዲያዝ ያቀረቡት ገንዘብ ውድቅ ከተደረገባቸው በኋላ አሁን ላይ እንግዲህ ፊታቸው ወደ ሊያንድሮ ትሮሳርድ ስለማዞራቸውም ነው ዘገባዎችም እያመላከቱ የሚገኘው። ምናልባት ሊያንድሮ ትሮሳርድ እንግዲህ ወደ ባየር ሙኒክ የሚያመራ ከሆነ ደግሞ የአርሰናል እግር ኳስ ቡድን ቀደም ሲል እንደነገርኳችሁ versatile የሆኑ ተጫዋቾችን ወደ ቡድን ስብስቡ በመቀላቀል የተሻለ ቡድናዊ መዋቅርን በመገንባት አስፈሪ የሚባል የቡድን መዋቅርን ይገነባሉ ተብሎም ይጠበቃል። በዚህም እንግዲህ ሚካኤል አርቴታና አንድሪያ ቤርታ አስደናቂ ስራዎችን እየሰሩ ይገኛሉ። በነገራችን ላይ አንድሪያ ቤርታ በጣም አስገራሚ ስራዎችን ሰርቷል። ከዚህ በፊት በአትሌቲኮ ማድሪድ በነበረበት ጊዜ የአመቱ ምርጥ የ sporting director ተብሎ የተመረጠበትም ጊዜ እንደነበር ይታወቃል እና አሁን ላይ በአርሰናል ቤት እያሳየ የሚገኘው የምልመላ ሂደትና የተጫዋቾችን ዝውውር እያጠናቀቀ የሚገኝበት መንገድ በብዙ መልኩ ተወዳጅ እንዲሆን አድርጎታል እና ይህንን ስትመለከቱ አረ በጣም ብዙ ስራዎችን መስራት እንደሚችል እና በጣም ብዙ ለውጦችን ማምጣት እንደሚችል መረዳት ትችላላችሁ። ለማንኛውም የአንድሪያ ቤርታ እንግዲህ የእግር ኳስ ፍልስፍና በሚኬል አርቴታ የቡድን መዋቅር ላይ የሚፈጥረውስ ነገር ምን ይኖራል? በዝውውር ገበያው እንደምታውቁት ቪክተር ዮኬሬሽ እንግዲህ የሚኬል አርቴታ ተቀዳሚ ምርጫ አልነበረም። ቤንጃሚን ሴስኮ ነበር የሚኬል አርቴታ ተቀዳሚ ምርጫ የነበረው። በዚህም እንግዲህ አሁን ላይ የቪክተር ዮኬሬሽ ዝውውር መጠናቀቁን ተከትሎ አንድሪያ ቤርታ ምን ያሳዩናል? የተጫዋቹን እንቅስቃሴስ ሚኬል አርቴታ እንዴት አውጥቶ በሜዳ ላይ እንቅስቃሴ ሊያሳየን ይችላል? በሚሉ ጉዳዮች ብዙሃኖችም ሀሳቦቻቸውን እየሰጡ ነው የሚገኘው። ለማንኛውም ውድ አድማጮች፣ እናንተስ እስኪ ምን ታስባላችሁ? የአንድሪያ ቤርታ ተጫዋቾችን ለማስፈረም የሚሄድበት ርቀት፣ ከዛ ማለፍ ሲል የሚኬል አርቴታ የተጫዋች ምርጫ ቀጣይ ዓመት ተደማምሮ እንግዲህ አርሰናል ለእንግሊዝ ፕሪሚየር ሊግ የዋንጫ ግስጋሴ ያግዘዋል ብላችሁ ታስባላችሁ? ምክንያታዊ ሀሳቦቻችሁን comment ላይ እንድታካፍሉን በአክብሮት የምንጋብዛችሁ ነው የሚሆነው። ለዛሬ ግን ከኢትዮ አርሰናል ዩቲዩብ ቻናል ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀቅን። ለቻናሉ አዲስ ከሆኑ subscribe ማድረጋችሁ እንዳትዘነጉ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል።